የኢትዮጵያ ባህር ኃይል በቀይ ባህር ስትራቴጂክ ቦታን ያዘ። የግብፅና ኤርትራ መደናገጥ ያመጣው ሴራ ሲገለጥ፣ ዘመን አልፎ ዘመናት ሲተኩ አንድ አብሮ የማይሻገር ነገር ቢኖር የግብፅ ኢትዮጵያን የመጥላት አባዜዋ ነው። ይህ ጉዳይ ከጥንትም ጀምሮ ያለና የነበረ ወደፊትም ሊቀጥል የሚችልበት መላምት እንደሚኖር ይታወቃል። ታዲያ የኢትዮጵያ የባህር ኃይል በቀይ ባህር ወሳኝ የሆኑን ስትራቴጂክ ቦታ መያዝንና ማሰስ መጀመሩን ተከትሎ አያሌ ጠላቶቿ ከየትም እየመጡ ይተናኮሷት ጀምረዋል። ይህ ለምን ይሆን ቢባል እርግጥና የታወቀ ነው። ምክንያቱም ኢትዮጵያን በምስራቅ አፍሪካ የገነነ ታሪኳ እንዲመለስ አይፈልጉም። በተለይ የገነነ የኢትዮጵያን ታሪክ በአንድ ወቅት ተቋዳሽ የነበረችው ኤርትራ በዚህ ልክ ከግብጽ ጋር በማበር የኢትዮጵያን መውደቅ መፈለጓ የሚገርም ነገር ቢሆንም የግብጽ ሴራ ግን ከዚህም በላይ እንደሆነ ይታወቃል። ታዲያ በዛሬው ዝግጅታችን የኢትዮጵያን የባህር ኃይል ወደ ቀይ ባህር መናገሻ ባቤል ማንዴብ ማኮብኮቡን ተከትሎ የግብጽና የኤርትራ መደናገጥ ያመጣውን ሴራ የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያም ለቻናላችን አዲስ ከሆናችሁም እንደነዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁም። የአፍሪካ ሰሜን ኮሪያ የምትባለው ኤርትራ ራሷን ከዲፕሎማሲያዊ አጥር ውጭ አድርጋ አያሌ ዘመናትም አልፈዋል። ሆኖም ግን ለሴራ ሲባል ከፈተችው የሚያስብል ነገሮች ከወዲያ ወዲህ እየተበራከቱ ይገኛሉ። በተለይ በሶማሌላንድና በኢትዮጵያ የወደብ ስምምነት የመጣው የምስራቅ አፍሪካ አቧራ ኤርትራንም በግብጽ በኩል ይዟት ተከስቷል። ይህ የመጣው አቧራ ታዲያ ኢትዮጵያን ከቀይ ባህር ለማግለል መንፈሱን ቀጥሎበታል። ግራና ቀኝ በጥለት የተከበበችው ኢትዮጵያ ራሷን ለመከላከል የሚያስችል የጦር መሳሪያ ከውጭ ባህር ማስገባት የግድ ይላታል። ይሁን እንጂ ባለወደብ አገሩ ከፈለገ ይህን ያህል ብቻ ይበቃል ብሎ ማስተላለፍ ላይ ገደብ ሊጥልበት ይችላል። እናም የሉዓላዊነት ጉዳይ ዘወትር በቋፍ ላይ ይንጠለጠላል ማለት ነው። ወረራም ሌላው ስጋት ነው። ጄኔራል ናፒየር አጼ ቴዎድሮስን ለመውጋት ወደ ሀገራችን የገባው በቀይ ባህር ወደብ ነው። ወራሪዎች ከስትራቴጂክ አንጻር ከየብሱ ባህሩን ይመርጣሉ። ምክንያቱ ደግሞ የቀለለ ስለሆነ ነው። ታዲያ ይህ የህልውና ጉዳይ በቋፍ መንጠልጠል ስለሌለበት የባህር በር የግድ አስፈላጊ እንደሆነ ይታወቃል። ታዲያ በዚህ መሃል የመን የባህር ኃይል የመንስ ወደብ እያለች እምቧ ከረዩ የምትለው ግብጽ ኤርትራና ሶማሊያን ለመጠቀም በማሰብ ከወትሮ በተለየም ዲፕሎማሲያዊ ግንኙነቶች እየተደረጉ ይገኛሉ። ይህንንም ተከትሎ የግብጽ የስለላ አገልግሎት ኃላፊና የውጭ ጉዳይ ሚኒስቴር በአስመራ ተገኝተው የፕሬዝዳንት አልሲሲን መልእክት ለፕሬዝዳንት ኢሳያስ በማድረስ ውይይት ማድረጋቸው ተዘግቧል። የግብጽ ጠቅላላ የስለላ አገልግሎት ኃላፊ አባስ ካሚልና የውጭ ጉዳይ ሚኒስቴር ባድር አብደላቲ በቀጠናው ያለውን ወቅታዊ ደህንነትና የፖለቲካ ሁኔታ እንዲሁም የሀገራቱን ግንኙነት ማጠናከርን የሚመለከት መልእክትን ለኤርትራው ፕሬዝዳንት ማድረሳቸው ተገልጿል። የከፍተኛ ባለስልጣናቱን የአስመራ ጉብኝት በተመለከተ ከግብጽ የወጣው መግለጫ እንዳለው መልእክተኞቹ ከኤርትራው ፕሬዝዳንት ጋር ባደረጉት ውይይት በቀይ ባህር ላይ ስለሚካሄደው የባህር ላይ እንቅስቃሴ እንዲሁም በአፍሪካ ቀንድ ደህንነትና መረጋጋት ዙሪያ ተወያይቷል። የኤርትራው የማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል በኤክስ ገጻቸው ላይ የግብጽ ከፍተኛ ባለስልጣናት ከፕሬዝዳንት ኢሳያስ ጋር በመገናኘት በሁለትዮሽና በአካባቢያዊ ጉዳዮች ላይ ሰፊ ውይይት ማድረጋቸውን ገልጸዋል። ሁለቱ ወገኖች በጋራ በሚመለከቷቸው ቀጠናዊ ወሳኝ ጉዳዮች ላይ በተለይም በሱዳን፣ በሶማሊያና በቀይ ባህር አካባቢ እየታዩ ባሉ ወቅታዊ ክስተቶች ላይ በጥልቀት መወያየታቸውን የኤርትራው የማስታወቂያ ሚኒስትር አመልክተዋል። ከግብጽ በኩል በወጣው መግለጫ ላይም የኤርትራው ፕሬዝዳንት ለልዑካን ቡድኑ በአፍሪካ ቀንድ አካባቢ እየተከሰተ ያለውን ሁኔታና ቀጠናው አጋጥሞታል ያሉትን ተግዳሮቶች እንዲሁም የአካባቢውን ደህንነትና መረጋጋት ለማጠናከር ስለሚቻልባቸው መንገዶች ማብራሪያ ሰጥተዋል ብሏል። ሁለቱም ወገኖች በሱዳን መረጋጋት እንዲመጣ እንዲሁም የሶማሊያ አጠቃላይ የግዛት አንድነትና ሉዓላዊነት እንዲጠበቅ ድጋፋቸውን ማጠናከር እንደሚያስፈልግ መስማማታቸው ተገልጿል። እዚህ ላይ ኢትዮጵያን የነኩበት መድረካቸውና አጀንዳቸው የሶማሊያ አጠቃላይ የግዛት አንድነትና ሉዓላዊነት የምትለው ሀረግ ናት። ማለትም አጀንዳቸው ኢትዮጵያ እንደነበረች በግልጽ ከማስታወቁም በላይ ሌላም አዲስ ነገር በኤርትራዋ ምድር የጦር ሰፈር ለመገንባት ከዚህ ቀደም ሞክራ ያልተሳካላት በመሆኑም አሁን ላይ ከኢትዮጵያ ጋር ያለችበትን ሁኔታ ባማከለ ሁኔታ እድሎችን ይፈጠርልኝ ይሆናል በሚል መላምት እየገባች እንደሆነ ማስተዋሉ የሚከፋ ነገር አይደለም። የግብጽ የስለላና የውጭ ጉዳይ ከፍተኛ ባለስልጣናት በኤርትራ ጉብኝት ያካሄዱት በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ተከትሎ ግብጽ ከጥቂት ሳምንታት በፊት ጦሯን ወደ ሶማሊያ ለማስገባት የመጀመሪያ እንቅስቃሴ ማድረጓን ተከትሎ ተቃውሞ ከገጠማት በኋላ ነው። ባለፈው ዓመት ታህሳስ ወር ላይ ከሶማሊያ የተለየች ነጻ ሀገር መሆኗን ያወጀችው ሶማሌላንድ የሀገርነት እውቅናን የሚያስገኝና ኢትዮጵያ የባህር መተላለፊያ ለማግኘት የሚያስችላትን የመግባቢያ ሰነድ ከተፈረመ በኋላ በአፍሪካ ቀንድ ውዝግብ መከሰቱ ይታወቃል። ይህንንም ተከትሎ ከህዳሴ ግድብ ግንባታ ጋር በተያያዘ ለዓመታት እየተወዛገበች ያለችውን ኢትዮጵያን በመቃወም ግብጽ ሶማሊያን በይፋ ደግፋ የቆመች ሲሆን፣ ኤርትራም የሶማሊያን ፕሬዝዳንት በተደጋጋሚ በማስተናገድ ከሶማሊያ ጎን ቆማለች። ግብጽና ሶማሊያ ከአንድ ወር በፊት የወታደራዊ ስምምነት የተፈራረሙ ሲሆን፣ ከሳምንታት በፊት የጦር መኮንኖችና ወታደራዊ አቅርቦቶች የጫኑ ሁለት አውሮፕላኖች ሞቃዲሾ መግባታቸው እንዲሁም ግብጽ ወታደሮቿን በሶማሊያ ለማሰማራት መዘጋጀቷ ኢትዮጵያን አስቆጥቷታል። ይህ የግብጽ እርምጃ በቀጠናው ያለውን የጸጥታ ሁኔታ የሚያበላሽ ጣልቃ ገብነት ነው በማለት ኢትዮጵያ የተቃወመች ሲሆን፣ የሶማሊያ ፌዴራላዊ ግዛቶችና የሀገሪቱ ምክር ቤት አባላትም ተቃውሟቸውን አሰምተዋል። የግብጽ ከፍተኛ ባለስልጣናት የፕሬዝዳንት አልሲሲን መልእክት አስመራ ተገኝተው ለፕሬዝዳንት ኢሳያስ ባቀረቡበትና በተወያዩበት ጊዜ ለሶማሊያ ያላቸውን ድጋፍ የገለጹ ሲሆን፣ ከኢትዮጵያ አንጻር ግን ስላነሱት ጉዳይ የተባለ ነገር የለም። የግብጽ ልዑካን ጉብኝትን በተመለከተ በኤክስ ገጻቸው ላይ መልእክት ያሰፈሩት የኤርትራው የማስታወቂያ ሚኒስቴር የማነ ገብረ መስቀል ግብጽ በአፍሪካ ቀንድ አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳ ታራምዳለች የሚለው ክስ አንዳንድ ወገኖች ለስህተታቸው ማሳሰቢያ ባዶ ክስ ነው መሆኑን በውይይቱ ወቅት መነሳቱን ጠቅሰዋል። ይህም በዋናነት ግብጽ በሶማሊያ ውስጥ እያደረገች ያለችው እንቅስቃሴ በይፋ የተቸቸውን ኢትዮጵያን የሚመለከት እንደሆነ ይታመናል። ወትሮውንም በውዝግብ ውስጥ ለዓመታት የቆየው የግብጽና የኢትዮጵያ ግንኙነት ከሳምንታት በፊት ሁለቱም ሀገራት ለተባበሩት መንግስታት የጸጥታ ምክር ቤት በጻፉት ደብዳቤ መካሰሳቸው ይታወሳል። ግብጽ ከምታራምደው አንጻር በአጠቃላይ ከሀገር ደህንነት አንጻር የባህር በር ወሳኝነት አለው። በታሪክ እንደሚታወቀው ብዙ ጊዜ የተወረርነው በዚሁ በቀይ ባህር በኩል ነው። እናም ኢትዮጵያ በአፄ ኃይለ ሥላሴ ጊዜ በጣም የዳበረ የባህር ኃይል ነበራት። ያ የባህር ኃይል ጠላት ለመመከት በጣም አመቺ ነው። እናም አሁን ተጋልጣለች። በቀጥታ ከቀይ ባህር ወደ ኢትዮጵያ ነው የሚዘለለው። እናም አሁን አካባቢው ደግሞ በዲፕሎማሲ አካባቢ ብናስበው ኢትዮጵያ በአሁኑ ጊዜ ምንም ጥቅም የላትም። የዓለም ማህበረሰብ ወይም ሀያላን መንግስታት ኢትዮጵያን የሚፈልጉበት ምንም ምክንያት የለም። አሁን የዓለም ሀያላን መንግስታት በሙሉ የከተሙት ጅቡቲ ላይ ነው። ኢትዮጵያ ጠቃሚነት የላትም ወደብ ስለሌላት ብለው ስለሚያስቡ ምንም የምትጠቀም ሀገር አይደለችም ለስትራቴጂክ ዓላማም። እርግጥ ኢትዮጵያ ከዚህ ከአሰብ ወደብ አልባ በመሆኗ አንደኛ ደህንነት ስጋት ላይ ወድቋል። ሁለተኛ ኢኮኖሚያ በጣም በጣም ተጎድቷል። ሶስተኛ በዓለም ማህበረሰብ መንግስታት አካባቢ ምንም ክብደት የሚሰጣት ሀገር አይደለችም። ከኢትዮጵያ የበለጠ እንዲያውም ክብደት የሚሰጣት ጅቡቲ ናት። እናም ወደብ አልባ መሆኗ በጣም በብዙ ጉዳት እንዳለው ከዚሁ መረዳት ይቻላል። ታዲያ ኢትዮጵያም ወደብ ከማግኘት ወደ ኋላ እንደማትል እስካሁን በጽናት የተካሄዱት መንገዶች አመልካች ናቸው። በጦርነቱ ወቅት በዜጎች ደም አጥንት የተለሰነ የሚባል አይነት ወዳጅነት መስርተው የነበሩት የአዲስ አበባና የአስመራ መሪዎች ፍቅር በአንጻሩ ተራውን ለጠብ የለቀቀ መስሏል። የኢትዮጵያ ጠቅላይ ሚኒስቴር ስለ ወደብ አስፈላጊነት የሰጡት ማብራሪያ ደግሞ የአስመራ መሪዎችን ይበልጥ አስከፍቷል። ሰሞኑን ከቀይ ባህር ጥግ አሰብ እስከ ዛላምባሳ ጠረዝ ያሉ እንቅስቃሴዎችን ያዩ እንደሚሉት የአስመራ አዲስ አበባ መሪዎች ህዝባቸውን ዳግም ስለ ጦርነት ሳያዘምሩት አይቀርም የሚል ስጋት አጭሯል። ስጋቱ መነሻ ጥቂት ምክንያቶቹ ማጣቀሳችን ነው። ከ2010 አጋማሽ ጀምሮ ኖቤል ያሸለመ ቀለበት ያሳሰረው የአዲስ አበባና የአስመራ መሪዎች ፍቅር ድምፃዊው እንዳለው ትናንት ዛሬ አይደለም ያሰኘ ሆኗል። በፖለቲካ ተንታኞችና ደራሲዎች እንደሚሉት አገላለጽ ደግሞ የሁለቱ መሪዎች ፍፍ ያለ ፍቅር ብቻ ሳይሆን የሁለቱ ሀገራት ህዝብ ተስፋም የመከነ መስሏል።
ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረሳችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።